إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. ውድ ወንድሞችና እህቶች፣ ኢንሻአላሁ ተዓላ የአፍሪካ አካዳሚ ትምህርታችን የሲራ ትምህርት የምንቀጥል ይሆናል። ከዚህ በኋላ የዛሬው የመጀመሪያ ክፍል ትምህርታችን ይሆናል ማለት ነው። ሲራ ማለት ምን ማለት ነው? ሲራ ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ማለት ነው። የሰሃቦችንም በሚያቅፍ መልኩ ማለት ምንድን ነው? ከተወለዱ ጀምሮ ወይም ከተላኩ በኋላ ከዚህ ዓለም እስከሚለያዩ እስከሚሞቱ ድረስ ያለውን የህይወት ታሪካቸውን የሚዳስስ የእውቀት ክፍል ሲራ ይባላል። ይሄ እንደ ሸሪዓ እይታው ይሄ ነው። አለያ እንደ መዝገበ ቃላቶች ሲራ የሚለውን ቃል ትርጉሙ ስንወስደው ሲራ ብሎ ማለት አጠሪቃ መንገድ ማለት ነው። ወልሓለቱ ለቲ ካነት ቀድ ሰበቀት ያለፈች የነበረ ባህሪ ማለት ነው። ወሊዛሊከ የቁሉ ረቡና ጀለ ጀላሉህ ሰኑዒዱሃ ሲረተሃ ልኡላ። ነቢዩላህ ሙሳ ዓለይሂ ሰላምን ብትራቸውን ዘንጋቸውን ጣል አድርገዋት ሀየት ወይም እባብ ከሆነች በኋላ ጨብጣት ችግር የለም ወደ ነበረችበት እንመልሳለን። ሲራ አለው። መጀመሪያ የነበረችበትን ሲራ በሚለው ነው ቁርአኑ እየተጠቀመ ያለው። ኢዘን ሲራ ብሎ ማለት እንደ መዝገበ ቃላት ወይም እንደ ቋንቋ ትርጉሙ መንገድ ማለት ነው። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። የሸሪያው እይታው ግን መልእክተኛውና ከሷሃቦቹ የህይወት ታሪክ ጋር የሚያጠነጥን ነው። ጠይብ፣ ሲራ ማለት ይሄ ነው። ሲራን መማር ግዴታ ነው። ምክንያቱም ስራችንን፣ ንግግራችንን፣ ተግባራችንን የምንለካው በሲራ ነው አይደል እንዴ? ጠይብ፣ አንተ ካላወቅህ ታዲያ እንዴት ነው ስራህን የምትለካው? እንዴት ነው ንግግርህን በሚዛን ውስጥ አስገብተህ መመዘን የምትችለው? ማወቅ ግድ ይልሃል። لذلك يقول ربنا جل جلاله أم لم يعرفوا رسولهم وهم له منكرون። ነቢዩ ዓለይሂ ሰላቱ ወሰላምን ራሳቸውን የቀደምት ነቢያቶችን ታሪክ ቁርአን ላይ ይተርክላቸዋል። ወኩለን ነቁሱ ዓለይከ ሚን አንባኢ ሩሱል። ነቢዩ ዓለይሂ ሰላቱ ወሰላም ላይ አላሁ ጀለ ጀላሉህ በቁርአን የነቢያቶችን ታሪክ እየተረከላቸው እያሳወቃቸው እያስረዳቸው ነው። ለምን? እነሱን ሞዴል አድርገው እንዲሄዱ ነው። እቅተዲህም ብሏቸዋል እኮ፣ ተከተል እኮ በእነዚህ ብሏቸዋል። አላሁ ጀለ ጀላሉህ የነቢዩላህ ኢብራሂምን መንገድ እንዲከተሉ አዟቸዋል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላምን ሲራ መማር እኛም ግድ ይለናል ማለት ነው። ከዚህ በመነሳት እንደ ኡሱል ህግ ብንወስድ አንድ ዋጅብ ሌላን ነገር የሚያስከትል ከሆነ ያንን ሌላኛውን ነገር መስራት ግድ ይልሃል። ማ ላ የቲሙ ልዋጅቡ ኢላ ቢሂ ፈዋጅብ። በመልእክተኛው መከተል ግድ ከሆነ ለመከተል የሚያበቃህን ነገር መስራት አለብህ። ቅድመ ሁኔታዎችን ማዘጋጀት አለብህ ማለት ነው። ለመከተል የሚያበቃህ ምንድን ነው? ሲራ። ሲራን ስትማር እውቀቱ ስላለህ ለመከተል ብቃት ይኖርሃል ማለት ነው። ስለዚህ ሲራን መማር እንደ ሸሪዓ እይታ ዋጅብ ግዴታ ነው። أهمية السيرة ومكانتها في الإسلام፣ ሲራ አንገብጋቢነቱ በእስልምና የምን ያክል ቦታ አለው የሚለውን አንዳንድ ነጥቦችን ማየት እንችላለን። ብዙ ነጥቦች አሉ የሲራን ትልቅነት ትልቅ ቦታ እንዳለው የሚያሳዩ። ከነዛ ውስጥ አንደኛው ሲራ ሚዛን ነው። ገብቷችኋል? ሲራ ሚዛን ነው። የሆነን ነገር ሚዛን ላይ አስቀምጠህ እንደምትለካው ሁሉ ስራህን፣ ንግግርህን፣ እንቅስቃሴህን ሁሉንም በሲራ ነው መመዘን የምትችለው። የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ተምረህ በዛ ነው የምትመዝነው። ከመዘንከው በኋላ የእሳቸውን ስራና ንግግር የገጠመው ተቀባይነት ይኖረዋል። የእሳቸውን ስራና የእሳቸውን ሲራ የእሳቸውን ታሪክ ጋር የተፋለሰ ከሆነ ወደ ጎን ይጣላል፣ አደጋም ያመጣል። ወደ ጀነት እንዳትሄድም ሊያደርግህ ይችላል። ሱሕቀን ሱሕቃ ከሚባሉት ሰዎችም ልትሆን ትችላለህ። ስለዚህ ትልቁ ሚዛን እሱ ነው። ሱፊያን እብኑ ዑየይና ረሕመቱላሂ ዓለይህ እንዲህ ይላል፣ ሲረቱ ነቢይ ዓለይሂ ሰላቱ ወሰላም ሚዛኑን ቱዘኑ ቢሂል አዕማል። የነቢዩ ዓለይሂ ሰላቱ ወሰላም ታሪክ፣ የህይወት ታሪካቸው ስራ የሚመዘንበት ነው። ጠይብ፣ እንዴት ነው የምንመዝነው? የሰው ልጅ በሌላ ሰው ስራ ወይም ታሪክ መመዘን ይችላል? አዎ፣ በነቢዩ ዓለይሂ ሰላቱ ወሰላም ብቻ። ለምን? ሊአነሁ ልሙቅተዳ ቢሂ፣ እንድንከተል የታዘዝነው እሳቸውን ስለሆነ። ፈሂምቱም? እንድንከተል የታዘዝነው እሳቸውን ስለሆነ። ነቢዩ ዓለይሂ ሰላቱ ወሰላም ማዕሱም ናቸው እኮ፣ አላህ ይጠብቃቸዋል። የሆነ ስህተት ቢፈጠር አላህ እርማት ያመጣል ወዲያው። ንግግራቸውም ስለዚህ ትክክል ነው፣ ስራቸውም ትክክል ነው። ሙሉ በሙሉ ማዕሱም የሆነ ሁሉም እንቅስቃሴው ትክክል የሆነ እዚህ ዓለም ላይ በፍጹም አይገኝም ከነቢዩ በስተቀር። ከዚህ አንጻር እሳቸውን ተከተሉ፣ ስራቸውን በእሳቸው መዝኑ፣ ንግግራቸውን በእሳቸው ስራ መዝኑ የተባልነው ለዚህ ነው። ሊአነሁ ልሙቅተዳ ቢህ ወሊአነሁ አሚኑ መን ፊ ሰማ። አላሁ ጀለ ጀላሉሁ እኮ አምኗቸው ነው ለመሬት የላካቸው። የአደምን ልጅ ወደ ጀነት ወደ ኸይር እንዲያመጡ እንዲመሩ የላካቸው እኮ አሚኑ መን ፊ ሰማ አለይሰ ከዛሊክ። ስለዚህ የሰማዩ ጌታ ካመናቸው እኛ በደንብ አምነናቸው ልንከተልባቸው ግድ ነው። ስለዚህ አንደኛው ነጥብ ይሄ ነው። ሲራን ለመማር አንገብጋቢ የሚሆነው። ሱብሓነላህ፣ ብዙ ሰዎች የነቢዩ ዓለይሂ ሰላቱ ወሰላምን ሲራ መማር ሲተው ጥመት ላይ ተዘፍቆ እናያቸዋለን። ይልቁንስ እንደውም ሲራን የሚከተለውን ሰው አክራሪ እያሉ ሲወርፉ እናያቸዋለን። ሙተሸዲድ ይላሉ። የተሳሳተው ማን ነው? ይህ ሰው አክራሪ ተብየው ስራውን እንቅስቃሴውን በሲራ መዝኖ እየሄደ እያለ እነሱ ደግሞ ከሲራ ፈንግጠው ጥመት ላይ ተዘፍቀው እያለ ሌላ ስም ሲያወጡ ሲለጥፉለት ይታያሉ። ይሄ ስህተት ነው። ከሲራ ከመራቅ የተፈጠረ ነገር ነው። ይሄ አንደኛው ነው። ሁለተኛው ነጥብ አንገብጋቢ ከሚያደርገው ሲራን በምንማርበት ጊዜ ለሰው ልጅ ፊት ለፊቱ ላይ ትልቅ ሞዴል ቁጭ አድርጋ ታሳያለች ሲራ፣ የሲራ ትምህርት። ምክንያቱም ሲራ ስትማር ማንን ነው የምትማረው? ነብዩ ዓለይሂ ሰላቱ ወሰላም ነው የምትማረው። እንከን እትፍ የሚባል የሌላቸውን ነብይ ነው የምትማረው። የእሳቸውን ሁኔታ በምታውቅበት ጊዜ ፊት ለፊትህ ላይ ሚገርም የሆነ ሞዴል፣ ሚገርም የሆነ አብነት አለህ ማለት ነው። ሲራን ስትማር ይሄን ቁጭ አድርጎ ያሳያል። ለዚህም ነው አላሁ ጀለ ጀላሉሁ እንድንከተላቸው አዞናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺረ ወዘከረ ላህ ከሲራ። ለእናንተ ተረጋግጦላችኋል፣ በመለክተኛው ጥሩ የሆነ አርአያ መከተል ተረጋግጦላችኋል። ሌላ እንዳትከተሉ እሳቸውን ተከተሉ ይላል። ግን ለማንም ሰው አይደለም። የሚገርመው ሊመን ካነ የርጁላህ፣ በሰላም አላህ ጋር መገናኘት የፈለገ፣ ወልየውመል አኺር፣ የመጨረሻ ቀኑን ደግሞ የውመል ቂያማ በስኬት በሽልማት ወደ ጀነት ለማምራት ለፈለገ ሰው በመልእክተኛው ላይ መከተልን አስቀምጠንለታል ይላል አላህ። ወዘከረ አላህ ከሲራ፣ ብዙ ጊዜ አላህን ለሚያስታውስ ሰው። እና ሲራን በምንማርበት ጊዜ የሲራ አገልግሎት ምንድን ነው? ከፊት ለፊታችን የሚገርም የሆነ ሞዴል ቁጭ አድርጎ የሚያሳየን የእውቀት ክፍል ስለሆነ ትልቅ ቦታ አለው ማለት ነው። መስራት አልችልም ማለት አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ስራ ሰው ሆነው እያለ ሰርተውታል አይደል? መሬት ላይ አውርተውታል፣ ተጥቢቅ አድርገውታል፣ መሬት ላይ ወርዷል። ስለዚህ አንተም ሰው ነህ፣ እሳቸው የሰሩትን ትሰራለህ ማለት ነው። እውነት ነው፣ ሸሪዓ የማትችለውን አንተን አያስገድድህም። ነገር ግን በሰውነት ገጽታቸው ሆኖ የሰሩትን አንተም ልትሰራ ትችላለህና ሲራ ይሄ አንደኛው የሚሰጠን ጥቅም ይሆናል። ሶስተኛው ነጥብ ከሲራ ስንማር የምናገኘው ወይም ደግሞ ሲራ አንገብጋቢ የሚያደርገው ነገር ሲራን ስንማር ቁርአንን ለመረዳት ሐዲስን ለመረዳት በጣም ነው የሚያግዘው። አዩሃ ልኢኽዋ፣ ቁርአንን መረዳት ትፈልጋላችሁ? ሐዲስን መረዳት ትፈልጋላችሁ? በእነሱም ለመስራት ትፈልጉ ከሆነ ቀጥታ ሲራ ላይ ማተኮርና ሲራ መማር ይኖርብናል። ኢንሻአላህ ካፍታ በኋላ ተመልሰን እንገናኛለን። ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ከአፍታ በኋላ ተመልሰን መተናል።
ሲራ አንገብጋቢ ከሚያደርጋቸው ነጥቦች ውስጥ ቁርአንን ለመረዳት በር ነው። ሐዲስን ለመረዳት በር ነው። በሩን ክፍት አድርገህ ትገባለህ ማለት ነው። ገብቷችኋል? አንድ ቤት ቁልፉን ከፍተህ በሩን ከፍተህ ነው የምትገባ አይደል? ቁርአን ትርጉም ውስጥ ለመግባት የፈለገ ሰው ሲራን ይማር። አሐዲስ ትርጉም ውስጥ ለመግባት የፈለገ ሰው ሲራን ይማር። ሲራን ስትቀራ ሲራን ስትማር ቀጥታ ቁርአን ላይ ትገባለህ። ለምሳሌ عندما نزل قول الله تبارك وتعالى الذين آمنوا ولم يلبسوا إيمانهم بظلم፣ እቺ አያ ስትመጣ ሶሐቦቹ ተጨናነቁ፣ رضوان الله عليهم ጨነቃቸው። أينا لم يظلم ያልበደለ ማን አለ ኧረ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይህን ሲያቀርቡ መልእክተኛው እንዲህ አሏቸው፣ ዙልም በማለት ምን እንደተፈለገ አብራሩላቸው። ይሄ ሲራ ላይ እናገኘዋለን፣ ከነቢዩ ሱና ላይ እናገኘዋለን፣ ከታሪካቸው ላይ እናገኘዋለን። ሉቅማኑል ሐኪም ለልጃቸው ዳዕዋ ሲያደርጉ ምክር ሲያደርጉ ምንድን ነው ያሉት? إن الشرك لظلم عظيم፣ ሽርክ ማጋራት በአላህ ትልቅ ግፍ ትልቅ በደል ብሎ ማለት ይሄ ነው። ولم يلبسوا إيمانهم بظلم ማለት ይሄ ነው የተፈለገበት። فهمتم? ዙልም ማለት እዚች አያ ላይ ولم يلبسوا إيمانهم بظلم ማለት የተፈለገበት إن الشرك لظلم عظيم ባለው ተረጎሙላቸው። ይችን አያ አሁን እንዴት ተረዷት ሰሓቦቹ? ይኸው ነቢዩ ሰለላሁ ዐለይሂ ወሰለም አብራሩላቸው። ሲራቸውን ስንማር ነው እኛ ደግሞ የዚህን ትርጉም መረዳትና ማወቅ የምንችለው። ሳዕይን በተመለከተ እንዴት ከመርዋን ጀምር ወይስ ከሰፋ ሲሉ ነብደኡ ቢማ በደአ አላሁ ቢሂ አሏቸው። አላሁ ጀለ ጀላሉሁ በጀመረበት ኢነ ሰፋ ወልመርወተ ብሎ ከሰፋ ነው የጀመረው ቁርአኑ። ስለዚህ እኛም ሳዕይ ስናደርግ ከሶፋ ነው የምንጀምረው ብለው አብራሩላቸው። ብዙ ምሳሌዎች አሉ። ሲራ ቁርአንን አብራሪ መሆኑ ተርጓሚ መሆኑ ቡኻሪን ሙስሊምን በደንብ የሚገልጽ ለመሆኑ ምንም ጥርጥር የለውም። አዩሃል ኢኽዋ ሱብሓነላህ። ተበት የዳ አቢ ለሀቢ ወተብ ለምሳሌ ይችን ምዕራፍ አሁን ማንበብና መቅራት የፈለገ ሰው እንዴት ነው መረዳት የሚችለው ቢባል ሲራ ላይ ተመልሶ ሲራን ሲማር አቡ ለሃብ ከመለክተኛው ጋር ያለውን ፍጥጫ፣ ቁርአኑ እንዴት መጣ፣ መለክተኛው ላይ ምን ዛተባቸው፣ ምን አደረጋቸው፣ ከዛ በኋላ እንዲህ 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 መለክተኛውን ተቸ፣ ሰደበና ቁርአኑ መጣ የሚለውን ስታያይዘው እንዴት እንደሚገባ ልነግራችሁ አልችልም። እና ይሄ በጣም ግልጽ ነው፣ ፍንትው አድርጎ ነው የሚያሳየው ለማለት ነው። ጠይብ ነቢዩ ዓለይሂ ሰላቱ ወሰላም ሁሉቃቸው ቁርአን ነው። ካነ ነቢ ስ ሰለም ሁሉቁሁ ልቁርአን። ነቢዩ እኮ ቁርአን በእግሩ እንደሚሄድ ነበር የሚያሳዩን። ቁርአን በእግሩ እየሄደ፣ ምክንያቱም እሳቸው የሚታይባቸው የቁርአን ህግ ስለሆነ ቁርአን ቁሞ ሄደ በል። ጠይብ ይሄ ከሆነ እንዴት ነው ቁርአንን የማንረዳው? ሲራቸውን ቆሞ የሚሄድን ቁርአን ነው ሲራ የሚናገረው ነብዩን ማለት ነው። ያኔ ቁርአንን ለምንድን ነው የማንረዳው? በደንብ ነው የምንረዳው። ምንም ጥርጥር የሌለበት ነገር ይሆናል ማለት ነው። ሱብሓነል ሐይ አለዚ ላ የሙት። አንዳንድ ሰዎች ቁርአን ይበቃናል የሚሉ ሰዎች፣ ሲራ አያስፈልግም፣ ሐዲስ አያስፈልግም የሚሉ ሰዎች አሉ። እነዚህ ሰዎች በጣም የተሳሳቱ ሰዎች ናቸው። አንድ ጥያቄ ብጠይቅ ለምሳሌ እነዚህን ሰዎች ሱቢ ሁለት ረክዓ መሆኑን ከየት አመጣችሁት? እስኪ ማንኛው ምዕራፍ ላይ ነው ያለው ቁርአን ላይ? ዙሁር አራት ረክዓ መሆኑ እንደዚህም እንደዛው አስር፣ ኢሻ፣ መግሪብ የት ላይ ነው የምታገኙት? የለም። ስለዚህ እንዴት ነው ከሲራና ከሱና ልንብቃቃ የምንችለው? አበደን የሚሆን ነገር አይደለም። ፈህምቱም? ስለዚህ ስራቸው ይሄ ነው የሚያበራ። ዘካ ከፍየሎች ይህን ያክል፣ ከግመሎች ይህን ያክል፣ ከከብቶች ይህን ያክል፣ ከብር ይህን ያክል። ቁርአን የት ጋር ነው የተናገረው? አቂሙ ሶላት ወአቱ ዘካት በጥቅል ነው የሚያስቀምጠው። እንዴት ነው ከሲራ የሰው ልጅ የሚብቃቃው? ከሱና እንዴት ነው የሚብቃቃው? መቼም ሊሆን አይችልም። እብደትም ነው አንፈልግም የሚል ሰው ማለት ነው። ስለዚህ ሲራ ስንማር ቁርአንን በደንብ እንረዳለን። ሌላኛው አራተኛው ነጥባችን ሲራን ለመማር በጣም አንገብጋቢ ከሚያደርገው ሲራን ስንማር የነብዩ ዓለይሂ ሰላቱ ወሰላም ውደታ እየጨመረልን ይመጣል። ዋናው ተፈላጊው ደግሞ ይሄ ነው። የነብዩ ፍቅር ከልባችን እየገባ ይሄዳል። ምክንያቱም የእሳቸውን ምንነት የእሳቸውን ታሪክ በደንብ አድርገህ ስትቀራ ውስጥህን እየሸረሸረህ ነው የሚሄደው፣ እያዘንክ ነው የሚሄደው። እንኳን እንደዚህ የታላቁን ነብይና የአንድ ሰው ታሪክ እንኳን እንደዚህ ለፍቶ ነበር እንዲህ ሆኗል ሲባል ያሳዝናል አይደል? እንኳን የነብዩ ሰለላሁ ዐለይሂ ወሰለም ተሆነ እና የነብዩ ዐለይሂ ሰላቱ ወሰላም ሲራ ትልቁ ነገር እሱን ስንማር የምናገኘውና ለመማር የሚያነሳሳን ነገር ውደታቸው እንዲጨምር ያደርጋል። ወሊዛሊከ ቃለ ነብዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅማዒን ሙተፈቁን ዐለይህ። ቡኻሪና ሙስሊም በዘገቡት ሐዲስ አንዳችሁ አላመነም። በጣም የሚያስደነግጥ ሐዲስ ነው። ኢማን የለም እኔ እሱ ጋር እስከምሆን ድረስ ከወላጁም ከልጁም ከሁሉም ሰው አስበልጦ እኔን እስካልወደደ ድረስ ኢማን የለም። ካሚል የሆነ ኢማን ይሉታል ዑለሞቹ። ግን ዛሂሩ ሙሉ የሆነ ኢማን ማለት ነው። ከዛ በታች የተሸራረፈ ኢማን ነው የሚኖረው ይሄ ካልሆነ ለማለት ነው። ግን ዛሂሩ ሐዲሱ ቀጥታ የሚሰጠው ትርጉም አስደንጋጭ ነው። የእውነት ቆም ብለን ልናስበው የሚገባ ነው። በደንብ አድርገን በጥሞና ልናየው የሚገባ ነው። لا يؤمن ኢማን የለም። لذلك ዑመር ብን አልኸጣብ አንዳንድ ሪዋያዎች ላይ እንደመጡት يا رسول الله አሏቸው፣ እኔ ወድዎታለሁ ከሁሉም አስበልጬ ከነፍሴ ሲቀር አሉ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም አላመንክም ዑመር ገና ነህ አሏቸው። ገና ነህ አላመንክም። ከዛ በኋላ ዑመር ብን ኸጣብ እረ ከነፍሴ ማስበልጬ ወድዎታለሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ይህን ያሏቸው ጊዜ አልአነ ያ ዑመር፣ አሁን ነው ትክክለኛ ሙእሚን የሆንከው አሏቸው። እና ሲራን ስንማር የመለክተኛውን ውደታ ጣዕም እናገኛለን። ውደታቸው ደግሞ የሚተረጎመው በተግባር ነው። አዩሃ ልኢኽዋ ተተቢዕ ነቢይ ዓለይሂ ሰላቱ ወሰላም። አንድ ሰው ከወደድከው እኮ ለማየት ትፈልጋለህ፣ ንግግሩ ደስ ይልሃል፣ ሁልጊዜ እሱን ነው የምታዳምጠው፣ የሚሰራውን ነው የምትከተለው። መልእክተኛውን እንወዳለን ካል በዋናነት የሚተረጉመው ውደታችንን ተግባር ነው። በውስጣችንም በነገራችን ላይ ተግባር ብቻም አይደለም። ብዙ ሰዎች ውደታ የሚለውን ከነቢዩ ዓለይሂ ሰላቱ ወሰላም ጋር አያይዘው ሲተረጉሙ በስራቸው ብቻ ወይም ደግሞ እሳቸው የሚሰሩትን መስራት ብቻ አድርገው የሚገልጹ ወይም ደግሞ የሚያሳዩ ሰዎች አሉ። ላ ውስጥህም ስሜት ሊኖረው ይገባል፣ ልትናፍቃቸው ይገባል ነቢዩ ዓለይሂ ሰላቱ ወሰላም። ያን ናፍቆትህን ግን በተግባር ታሳያለህ። አያችሁ፣ ሁለቱም የግድ ነው። ውስጥህም ሊናፍቅ ይገባል፣ እዚህ ጋር ሊሸረሽርህ ይገባል። ያንን ደግሞ በተግባር ትተረጉመዋለህ። ሰዎች የመልእክተኛውን ውደታ አስመልክቶ ሶስት አይነት ሰዎችን ነው መሬት ላይ የምናገኘው። አንዳንዶች ሰዎች ድንበር አልፈዋል። ጨርቃቸውን ይቀዳሉ፣ ያዙ ይልቀቁ ይላሉ፣ ይጨፍራሉ፣ የማይደረግ ጉድ የለም። እነዚህ ድንበር አልፈዋል። የውደታ ነጸብራቅ ይሄ አይደለም። ሊአን ነቢይ ዓለይሂ ሰላቱ ወሰላም ቃል ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ድንበር አትለፉብኝ ነቢዩላህ ዒሳ ዓለይሂ ሰላምን ነሳሮች ክርስቲያኖች ድንበር እንዳለፉበት ሁሉ እኔንም ድንበር አትለፉብኝ አሉ። እኔ እኮ አሉ የአላህ ባሪያና የአላህ መልእክተኛ ነኝ አሉ። ኸላስ የክፊ ሀዛ፣ ይሄ ነው እዚህ ጋር ነው ልንቆም የሚገባው። ከዛ በላይ ይሰጣሉ፣ ይገላሉ፣ ምን ይላሉ ምን ይላሉ፣ ሩቡብያ የሚባለውን ነገር ሁሉ ለነብዩ መስጠት ይሄ ተገቢ አይደለም። የውደታም ድንበሩን አልፈዋል። የአላህን ሐቅ ነው እየሰጠናቸው ያለው ማለት ነው። ይሄ ሌላኛው አንደኛው ክፍል ነው። ሁለተኛው ክፍል በጣም የዘቀጠ ነው። መልእክተኛውን የማይወድ የሚጠላ ሙእሚን ሊል ይችላል ወይ ካፊርም ሊሆን ይችላል። የነቢዩ ዓለይሂ ሰላቱ ወሰላምን ታሪክ የነቢዩ ሰለላሁ ዐለይሂ ወሰለምን ፍቅር ምንም አይታይበትም። ይሄ ሁለተኛው ነው። ሁለቱም የተሳሳቱ ናቸው። ትክክለኛው መካከለኛ መሆን አለብን። ወሰጥ ስራቸውን በመስራት የተናገሩትን በመቀበል የወደዱትን በመውደድ የጠሉትን በመጥላት በተግባርም በውስጣችንም የሚይዙ ሰዎች እነዚህ ናቸው ትክክለኛዎቹ። ስለዚህ ሲራን በመማር አንደኛው የምንወስደው ነጥብ ቀጥታ የነቢዩ ዓለይሂ ሰላቱ ወሰላም ውደታ እየፋፋልን ይሄዳል ማለት ነው። ኢንሻአላህ ከአፍታ በኋላ እንገናኛለን። ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ።
ወንድሞችና እህቶች ኢንሻአላህ ከአፍታ በኋላ ተመልሰን ተገናኝተናል። የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ለመማር አንገብጋቢ የሚያደርጉ ነጥቦችን እያየን ነው። አምስተኛ ነጥብ የነቢዩ ዓለይሂ ሰላቱ ወሰላም ሲራ ሁወል መንሀጁል ሙስተቂም፣ በዱንያም በአኼራም ሰላም ለመሆን የፈለገ ሰው በዚህ መንገድ ይግባ፣ በሲራ ማለት ነው። በዚህ አስፓልት ይግባ። አስፓልቱ ቀጥታ አባጣ ጎባጣ ሳይኖረው ቀጥታ ጀነት ያስገባል። ሁወል መንሀጁል ሙስተቂም። እንዴት እንደሚሰጡ ትማራለህ፣ ቸርነታቸውን ታያለህ። ጠይብ፣ አንድ አራቢ መጣና ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ መንጋ ፍየል ሰጡት። አንድ ሜዳ ጥቅ ያለ እኮ ሱብሓነላህ። ያንን የሰጡት ጊዜ ወደ ወገኖቹ ተመለሰና ያ ቀውም አስሊሙ አላቸው፣ ወደ እስልምና ኑ ቶሎ፣ ኢነ ሙሐመደን ዩዕጢ ዓጣአ መን ላ የኽሸል ፈቅር፣ ድህነትን የማይፈራ ሰው አሰጣጥ ነው የሚሰጠዋል። ስለዚህ ልትሰሙ ይገባል። ዳዕዋ ጀመረ እሱ ሂዱ። ይሄንን ዳዕዋ እንዲያደርግ ያደረገው የነቢዩ ሰለላሁ ዐለይሂ ወሰለም ሸማኢል፣ ጥሩ ገጽታቸው፣ ጥሩ ባህሪያቸውን፣ መንሀጅ አልሙስተቂም። እንዴት ዳዕዋ ለማድረግ ከፈለክ ሲራን ተማር። እንዴት ማበሰር ማወቅ ከፈለክ ሲራን አትሎ። እንዴት ሰዎችን ማስጠንቀቅ ማወቅ ከፈለክ ሲራ ላይ ብዙ ሂደቶችን ታገኛለህ። ብዙ የዳዕዋን ስልቶችና ትምህርቶች ታገኛለህ። እና ሲራ አንገብጋቢ ከሚያደርገው ነጥብ አንዱ መንሀጅ ሙስተቂም፣ ቀጥተኛ የሆነ መንገድ ስለሆነ ነው። ስለ ጀግንነታቸውም ብትመለከት እዚሁ ነው የምታገኘው። ዓሊይ ብን አቢ ጣሊብ እንግዲህ ታውቃላችሁ፣ ዓሊይ የጀግና ጀግና ናቸው። ይሁንና ነገሩ ጠንከር ሲልብን በነብዩ ነበረ ጠጋ ብለን የምናመልጠው ይላሉ። هذا هو الشجاعة፣ ጀግንነት ማለት እኮ ይሄ ነው። የነብዩ ዓለይሂ ሰላቱ ወሰላም ጀግንነት ጀግናውን ሁሉ ጠብቁት፣ ጀግናውን ሁሉ ይከልሉለት ይመክቱለት እንደነበረ ነው የዓሊይ ገለጻ የሚያሳየው። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ሲራ አንገብጋቢ ከሚያደርገው ነገር አንዱ ይሄ ይሆናል። ስድስተኛ ነጥባችን አንገብጋቢ ከሚያደርጉት በጣም ምርጥ የሆኑ ትውልዶችን እናውቃለን። ሰሓቦቹ ናቸዋ። የእነሱን ታሪክ ማወቅ የምትችለው አቡበክር መን ሁወ፣ አቡበክር ማለት ምንድን ናቸው? ዑመር ማለት ምንድን ነው? ማን ነው? ዑስማን ማለት ማን ነው? ዓሊይ ማለት ማን ነው? ሲራን ስንማር እኮ ነው ይሄን ማወቅ የምንችለው። አቡበክር እንዴት እንደተንገላቱ ከመልእክተኛው ጋር፣ ዑመር እንዴት እንደለፉ፣ በኋላም ኸሊፋ ከሆኑ በኋላም ስንቱን አገር እንደከፈቱት፣ ስንት ለእስልምና እንደከፈሉ የምናውቀው ሲራን ስንማር። አተዓሩፉ ዐለል ጂል አልዓዚም፣ የሚገርም የሆነ ወርቃማ የሆነ ጊዜ ወርቅ የሆኑ ሰዎችን ማወቅ የምንችለው ሲራን ስንማር ይሆናል። መሰለን عشرة المبشرين في الجنة፣ አቡበክር في الجنة፣ وعمر في الجنة፣ وعثمان في الجنة፣ وعلي في الجنة፣ وطلحة في الجنة፣ وعبيدة في الجنة። አስሮቹ ነብዩ ሰለላሁ ዐለይሂ ወሰለም ደረደሯቸው። የእነዚህ ሰዎች የአስሩም ታሪክ እያንዳንዱ ፈዘዝ የሚያደርግ ነው። የአቡበክር ታሪክ ብትሄድ ፈዘህ ነው የምትሄደው። እኔ ምንድን ነው ብለህ ራስህን ትጠላለህ፣ ራስህን ትተዋለህ። ሱብሓነላህ። ዑመርም እንደዚሁ ያንዱ ያንዱን የማይመሳሰል፣ አንዱ የራሱን ስታጠና ይዞ ይሄዳል፣ እያሰመጠ ነው የሚሄደው። እና ይሄንን ትውልድ ማወቅ የምንችለው ሲራ ስንማር ነው። ጠይብ፣ የእነዚህን ሰዎች ማወቅ ጥቅም አለ? አዎ አለው። እኔ ምንድን ነው ብለህ አንተ ወደ እነሱ ስራ ወደ እነሱ ተግባር ትገባለህ። ስለዚህ በጣም ትልቅ ጥቅም አለው ማለት ነው። እነዚህ ሰዎች ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ጋር ያላቸው አቋም፣ ለመልእክተኛው እንዴት አይነት አገልግሎት እንዳላቸው፣ መልእክተኛውን እንዴት እንደሚያፈቅሩ፣ መልእክተኛው ለመከተል በገንዘባቸው፣ በልጆቻቸውም፣ በራሳቸውም እንዴት እንደሚጥሩ፣ እንዴት እንደሚለፉ ሲራን ስንማር እናውቃለን። በንግግርም በከለከሉትም ባዘዙትም በሁሉም ነገር መልእክተኛውን ለመከተል በጣም በጣም እንደሚጣጣሩ እንረዳለን። ጠይብ፣ ስለዚህ ሲራን እንማርና እንከተል የሚባለው የኛ ብቻ አይደለም ማለት ነው። ይሄው ሶሃቦቹ ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ዋስትና ሰጥተዋቸዋል እኮ፣ ኸይሩል ቁሩኒ ቀርኒ ሱመ አለዚነ የሉነሁም ثم الذين يلونهم ثم الذين يلونهم። ከትውልዱ ሁሉ የተሻለ ማለት በእኔ ክፍለ ጊዜ ያለው ነው አሉ። ከዛ እነሱን የሚቀጥለው፣ ከዛ እነሱን የሚቀጥል፣ ከዛ እነሱን የሚቀጥል እስከ አራት ወይም እስከ ሶስት ድረስ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ዋስትና የሰጡት፣ ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩላቸው ናቸው። እነዚህ ሰዎች ወሕይ ትኩስ ሲመጣ ይሰሙ ነበር። ቁርአን ወዳውን ሲመጣ ወደ እነሱ ነው የሚደርሳቸው። ሐዲስም ወዳውን ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ እንግዲህ አስቡት፣ ቁርአንን ትኩስ መጥቶ በነቢዩ አንደበት ተቀርቶ ተነቦ ዳዕዋ ተደርጎበት የምን ያክል እንደሚማርክ ልብ በሉ። እነዚህን ሰዎች ደግሞ የምን ያክል እንደሚወስዳቸው ማስተዋል ብዙም አይከብድም። ስለዚህ እነዚህ ሰዎች በትኩሱ ቁርአንን ሲሸመድዱ ሲማሩ የነበሩ ስለሆኑ እነዚህን በደንብ ያስተምረናል ማለት ነው። ሲራን ስንማር ነው ይህን የምናገኘው። ምክንያቱም ሲራ ውስጥ የእነዚህ ሰዎች ታሪክ ታጭቆ ስለምናገኝ ነው። የእነዚህ ሰዎች ታሪክ ሲራ ውስጥ ተጽፎ ተዘግቦ ስለምናገኝ ይሆናል። ይሄ ስድስተኛው ነጥባችን ነው። ሰባተኛ ነጥባችን ሲራን ስንማር ዲናችንም ሙሉ በሙሉ እንረዳዋለን። ፈሂምቱም? ለምሳሌ ቁርአንን ብትቀራ አንተ ሐዲስን ብትቀራ አብዛኛው ጊዜ ዒልሙ እውቀቱን ነው የምታገኘው። ሲራ ስትመጣ ግን ተግባሩን ነው የምታገኘው። እንደዚህ እንደዚህ አያ ወርዶ ነበር፣ እንዴት ሰሩት? እንዲህ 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 ያለ አያ መጣ፣ አንቀጽ መጣች፣ እንዲህ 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 ተከስቶ ስለነበረ አያችሁ፣ ተግባሩን ነው የሚነግርህ። ሲራ ምንድን ነው የሚነግርህ? ተግባሩን ነው። መሬት ላይ ያለውን ነው የሚያወራ። እውቀቱ አእምሮ ላይ የሚቀረው ብቻ ሳይሆን መሬት ላይ ያለ ነው የሚያወራው። እና ዲንም በደንብ ልንረዳው እንችላለን። ጠይብ፣ ዲን ደግሞ ብዙ ነገሮችን ያቀፈ ነው። አቂዳ አለ፣ ዒባዳ አለ፣ ሱሉክያት አለ፣ ፊቅህ አለ። ሲራ ሁሉንም ያቀፈች ናት። ለምሳሌ የመካ ህይወታቸውን ስትሄድ ስለ አቂዳ እንዴት እንደለፉ ለላኢላሃ ኢለላህ ብዙ ትግል እንዳደረጉ ታገኛለህ። መዲና ላይ ቢኖርም ከዚህ ዓለም እስከሚለያዩ ከዓቂዳ ትግል ባያቆሙም፣ ለማስተማር ዓቂዳን ከማስተማር አቁሞ ባያውቁም፣ ግን መጀመሪያ አካባቢ በዚህ ነው። መዲና ስትሄድ ደግሞ ጾም፣ ሰላት፣ ዘካ መዲና ከተሄደ በኋላ ሰላት መካ አካባቢ ቢጀምርም ስራ እንትን እንዳሉ ግን በኋላ ነው እሱም ሂጅራ ሊሄዱ ትንሽ ሲቀራቸው እና ወደ ዒባዳ አይነቶች ስትሄድ ሲራን ስትቀራ የመዲና ላይ ያሳለፉትን ህይወታቸውን ስታነብ የዒባዳን ዘርፍ በሙሉ ታውቃለህ ማለት ነው። ፊቅህም እንደዚሁ ፈትዋ ራሱ ትማራለህ። እንዴት ፈትዋ እንደሚሰጡ ነብዩ ዓለይሂ ሰላቱ ወሰላም ከሱ የምንረዳ ይሆናል። ለምን ካላችሁ ሲራ ሻሚል ነው። ሲራ ጠቅላይ ስለሆነ ሁሉንም የሚያቀፍ ስለሆነ ማለት ነው። ጠይብ፣ ሲራ የሚያስፈልጋት ነገር አለ። ሲራን መውሰድ ያለብን ከምንድን ነው? መሳድር ይሉታል ወይ ምንጭ፣ ቁርአን፣ ሐዲስ፣ الكتب السير። ለምሳሌ አልቢዳየቱ ወኒሃያ የኢብኑ ከሲር ኪታብ አለ። አሲራ ሊብን ሂሻም አለ። ሙሐመድ ብን ኢስሐቅም እንደዚሁ ሲራዎች አሉ። በሙዓሲሮችም የተጻፉ ጥሩ ጥሩ ኪታቦች አሉ። ከዛሊከ የሐሳን ግጥሞች አሉ። ከሱ ግጥሞችም ሲራን መውሰድ እንችላለን። ምን ማለት ነው? በሲራ ስም ሰዎች ውሸት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ማች የማያደርግ ታሪክ ተጽፏል። ሶሓቦችንም እንደውም አጉዳፊ የሆነ አወደስን ብለው ተገቢ ያልሆነ የጻፉ ሰዎች አሉ። ضعيف እዚህ ግባ የማይባል ጥንቃቄ ይፈልጋል። ከኢማሙ አሕመድ የተዘገበ ዘገባ አለ። ኢማሙ አሕመድ ረሕመቱላሂ ዐለይህ ሶስት ኪታቦች መሰረታቸው ትንሽ ያስቸግራል ይላሉ። ጥናት ይፈልጋሉ ለማለት ነው። ዝም ብለህ ሲራ ነው ብሎ ያጠጣህን ሁሉ መቀበል የለብህም። ሰነዱ ምንድን ነው? ምን ላይ ይቆማል? ይሄ ግድ ነው እንጂ ሲራ ነው ስለተባለ ዝም ብሎ አይወራም። የተፍሲር ኪታብ ለምሳሌ የሲራ የመጋዚ ኪታቦች፣ የመላሒ ኪታቦች፣ እነዚህ ኪታቦች እነ መላሒም ኪታቦች የግድ መጠናት ያለባቸው ናቸው። መጠንቀቅ ያለብን ኪታቦች አሉ ማለት ነው። በተዘዋዋሪ ለምሳሌ ኩቱብ አልአደብ ወደዋዊን ሽዕር፣ አደብ ላይ የተጻፉ ኪታቦች በሺዓዎች ዙሪያ ሺዓዎች ብዙ የሲራ ኪታቦች ያዘጋጁታላቸው። እነዛን ኪታቦች መጠንቀቅ አለብን፣ ተገቢ አይደሉም።
ወከዛሊከ አልዓቅዱ ልፈሪድ በመባል የሚታወቅ ኪታብ አለ ሊብኒ ዓብድ ረቢህ አልአንደሉሲ። እነዚህ ልንጠነቀቃቸው ይገባል። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም ሲራ ጋር፣ ከነቢዩ ዓለይሂ ሰላቱ ወሰላም ባህሪ ጋር የማይሄዱ፣ በውሸት የተሞሉ ስለሆኑ ጥንቃቄ በጣም የሚፈልጉ ኪታቦች እንዳሉ እንረዳለን። መጠንቀቅም አለብን። ስለዚህ ሲራን ስንወስድ ከጥሩ ነው መጥባት ያለብን፣ ከጥሩ ኪታቦች፣ ከቁርአን፣ ከሐዲስ፣ ከቡኻሪ፣ ከሙስሊም እንደዚሁ ከጥሩ ኪታቦች ነው መወሰድ ያለበት እንጂ ካልሆነ ቦታ መውሰድ የለብንም እያልን ኢንሻአላህ የዛሬውን ትምህርታችን እዚህ ጋር የምንቋጨው ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።